የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በ2014 በጀት ዓመት በመጀመሪያው 6 ወራት 49 ፕሮጀክቶችን እያከናወነ ይገኛል። ከዚህ ውጪ በበጀት ዓመቱም 6 ወራት 10 ፕሮጀክቶችን አጠናቋል። ኮርፖሬሽኑ በሀገሪቱ አንዳንድ አካባቢዎች ላይ የተከሰተውን የጸጥታ ችግርና የግብዓት እጥረትን ተቋቁሞ የግማሽ ዓመት እቅዱን 86% ማሳካት መቻሉን ነው የመጀመሪያው ግማሽ ዓመት እቅድ አፈጻጸም የውይይት መድረክ ላይ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው የገለጹት።
እነዚህ በግንባታ ሂደት ያሉ ናቸው 49 ፕሮጀክቶች። ከዛ ውጭ ያሉ 10 ፕሮጀክቶች ናቸው ተጠናቋል ብለን ያቀረብናቸው። እንግዲህ ትላልቅ ፕሮጀክቶች በአብዛኛው የመንገድ ፕሮጀክቶች ናቸው። አዲስ አበባ ላይ የወሰድናቸው የመንገድ ፕሮጀክቶች ትልቁን ቁጥርና በጀት ይይዛሉ። ከዛ ቀጥሎ የህንፃ ፕሮጀክቶቻችን ናቸው ብዙ እንትን ያላቸው። ከዛ ውጭ ያለው የውሃ ፕሮጀክቶች፣ የግድብ መስኖ እና ተያያዥ የሆኑ ፕሮጀክቶች ደግሞ አሉ። በሶስተኛ ደረጃ በ cost ም በምንም ስናያቸው።
የሽብር ቡድኖቹ በተንቀሳቀሱባቸው አካባቢዎች ላይም ከ900 ሚሊዮን ብር በላይ የሚገመት ንብረት እንደወደመም ኢንጂነር ዮናስ ጠቁመዋል።
በአብዛኛው ጦርነት ያለባቸው አካባቢዎች ላይ ፕሮጀክቶች በምንፈልገው መልኩ ማከናወን አልቻልንም። በተለይ ለምሳሌ አማራ ክልል የነበረው የግሸን መንገድ ግንባታን ስናየው እሱ ግሸን አካባቢ እስኪያዝ ድረስ ስራ አላቆምንም። ያው አስቸኳይ ጊዜ አዋጁ ስለነበረ 24 ሰዓት መስራት አንችልም። እንደዚሁ የአፋር የነበሩ ፕሮጀክቶቻችን ላይም እንደዚሁ ጥበቃ የተደረገ ስንሰራ ነበር። ከኦሮሚያ ክልል አካባቢ የሸኔ ቡድን በተለይ ጉደርና ጉደር ስዮ ሸነን የምንለው መንገድ ላይ ብዙ መሳሪያዎች ተቃጥለውብናል። ሰራተኞችም እንደዚሁ ታግተው ነበር። So እዛ ላይም ከፍተኛ የንብረትም ውድመት ነው የደረሰብን።
ኮርፖሬሽኑ በሀገሪቱ የተከሰተውን የጸጥታ ችግር በመቋቋም ያከናወናቸው ተግባራት የሚደነቅና ተጠናክሮ ሊቀጥል የሚገባ መሆኑንም የሕዝብ ተወካዮች ምክር ቤት የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የገለጸው።
የ physical ስራው አፈጻጸሙም በጣም የተሻለ ነው። ሁለተኛ የ financial አፈጻጸሙም በጣም የተሻለና ምናልባትም ከጠቅላላው በ6 ወር ውስጥ አተርፈዋለሁ ካለው ወደ 67% ማትረፍ የቻለ በፌዴራል ደረጃ የተሻለ ተቋም የሚባለው ይሄ ነው። ምናልባት በልማት ድርጅት ደረጃ ይህን ያህል ያተረፈ ተቋም እስካሁን አልሰማሁም። በክልሎችም በአንዳንድ ክልሎች የማየት እድል ገጥሞኛል። ይሄ ተቋም የተሻለ ነው። ተቋሙ ቀደም ሲል ከ2008 ዓ.ም. ጀምሮ በነበረው አደረጃጀት ወጣ ገባ የሚል ችግር ነበረበት። አሁን ግን ከ2010 እና 11 በኋላ ያንን ችግር እየቀረፈ ቀጥ ያለ እና በተሻለ ለውጥ እና በየጊዜው እድገት እያሳየ መጣ ነው።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የህልውና ዘመቻ ማስከበርን በመደገፍና የማህበራዊ ኃላፊነትን በመወጣት ረገድ 154 ሚሊዮን ብር ድጋፍ አድርጓል። በእቅድ አፈጻጸሙ የውይይት መድረክ ላይ የህዝብ ተወካዮች ምክር ቤት የገቢ በጀት ፋይናንስ ጉዳዮች ቋሚ ኮሚቴ፣ የኮርፖሬሽኑ የስራ አመራሮችና የሰራተኛ ማህበር አባላት ተሳትፈዋል።